አሰላሙ አለይኩም ወራህመቱላሂ ወበረካቱ። አዕዘሙል ኢብቲላ ይላሉ። ትልቁ ሙከራ፣ ትልቁ ፈተና ማለት አንድ ሰው ላይ أن تكون ظالما وترى نفسك مظلوما፣ በዳይ የሆነ ነገር ግን ተበዳይ አይነት ሁኔታን ማሳየት፣ እንደተበደለ ሰው መምሰል። وأن تكون فاجرا وترى نفسك تقيا፣ ሙጅሪም ሆነ ጠማማ አይነት መንገድን እየተከተልክ ነገር ግን ራስህን አላህ እንደሚፈራ ሰው አድርገህ ማሰብ። أن تأكل الحرام وترى نفسك متورعا፣ የሐራምን ምግብ እየበላህ፣ የሐራምን መጠጥ እየበላህ፣ የሐራምን መጠጥ እየጠጣህ፣ የሐራምን እንደዚሁም ደግሞ ልብስ እየለበስክና በሐራም መንገድ ላይ እየተንቀሳቀስክ ራስህን ተጠንቃቂ ወይም ደግሞ በጣም አላህን ከሚፈሩ ሰዎች፣ ከሚጠነቀቁ ሰዎች አድርገህ ማሰብ። وأن تؤذي الناس وترى نفسك رحيما፣ ሰዎችን ታስቸግራለህ፣ ሰዎችን ታሰቃያለህ፣ ነገር ግን ራስህን አዛኝ አድርገህ ማሰብህ ይላሉ። ስለዚህ ይሄኛው እነዚህ ጉዳዮች ከባድና ወሳኝ የሆኑ ነጥቦች ናቸው እና ውስጥህን ማንኛውም ሰው ራሱን ማታለል፣ ራሱን መሸወድ አይችልም። አላህን መሸወድ አይችልም። ውጫዊ ገጽታችን ሰዎች ብዙ ስለኛ ሊያስቡ ይችላሉ፣ ስለኛ መልካም ነገር ሊገምቱ ይችላሉ። እኔ ግን ማነኝ? ራሴን በራሴ ሚዛን ስመዝነው ምን አይነት ቦታ ነው ያለሁት? ወቅቱ የአስመሳይነት ነው። አላህ ነጃ ይበለን። ትክክለኛና ወሳኝ አላህን ፈሪ ተቅይ የሆነ ሰው ከነሱ አላህ ይመድበን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።